Phone call about this movie. I didn't
الفيلم اللي تشوفونه ذي اسمه The Goat Life أو حياة المعيز، هذا فيلم هندي.
Guys፣ አንድ ነገር ልጋብዛችሁ። ፊልም ነው። ፊልሙን ገብታችሁ አሁኑኑ እዩት።
ሰሞኑን በማህበራዊ ሚዲያ ላይ እያነጋገረ ያለው ፊልም The Goat Life። ይህ ፊልም በእውነተኛ ታሪክ ላይ ተመስርቶ የቀረበ ሲሆን መቼቱን በአረብ ሀገር ላይ አድርጎ በህንዶች የተሰራ ፊልም ነው። አረብ ሀገር በደላሎች ተታለው የሚሄዱ ስደተኞችን ስቃይ ያትታል ፊልሙ። ፊልሙ ሲጀምር በተስፋ የተሞሉ ወጣቶች ኤርፖርት ላይ passing board officer ኡ በአረበኛ ሲጠይቃቸው እነሱ በህንድኛ ሲመልሱ ያሳያል። የአፍሪካውያንን ስቃይ በተለይም የኢትዮጵያውያንንና ኤርትራውያንን ሰቆቃ በእውነቱ ዓለም ያሳይ ዘንድ በህንድ የተሰራ የሚመስለው ይህ ፊልም ሲቀጥል ወጣቶቹ የነበራቸውን ህልም፣ ለቤተሰቦቻቸው የገቡትን ቃል፣ ከዛም በተስፋ ተሞልተው የገቡበትን የአረቡ ዓለም ስቃይን ሀሁ ብሎ ሲያስቆጥራቸው ያሳያል። ፊልሙ አሳዛኝነቱ እንደተጠበቀ ሆኖ ነገር ግን ኢትዮጵያውያን ላይ ሲሆን ደግሞ እዛ ገብተው ከሚያሳልፉት ስቃይ ባልተናነሰ በመንገድ፣ በበረሃ፣ በሐሩር፣ በባህር የሚያዩት ስቃይና መከራ ተጨማሪ መሆኑን ማሰብ አረብ ሀገር ካለው ስቃይ ጋር ተዳምሮ ምን ያህል ልብን የሚያደማ ይሆናል። የፊልሙ ዋና ገጸ ባህሪ ናጂብ ሲባል አብሮት የተሰደደው ጓደኛው ሐኪም ይባላል። ፊልሙ ሲጀምር ኤርፖርት ውስጥ ያመጣቸውን ሰው እየጠበቁ ባለበት አንድ በዕድሜ ገፋ ያለ ሰው እንግድነታቸውን በመረዳት አጣድፎ በጂፕ መኪና ጭኖ በሌሊት ወደ ተለያየ ቦታ ወስዶ ይጥላቸዋል። ይሄኔ ስቃያቸው መጀመሩን የተረዱት ተስፈኞቹ ወጣቶች አብረው ሊሰሩ እንደመጡ በመንገር አረቡ እንዳይለያያቸው ለመማጸን ቢሞክሩም አረቡ ሁለቱንም ተቆጥቶ ወደ ተለያየ ቦታ ወስዶ ሲጥላቸው ይታያል። ከሀገሩ የወጣ ሀገሩ እስኪመለስ እንዲሉ እነዚህ ወጣቶች ከተለያዩ በኋላ ሁሉም ነገር ትዝታ ሆኖባቸው የስቃይ ህይወታቸውን መግፋት ይጀምራሉ። ስንቶች ኢትዮጵያውያን ተስፋ ሰንቀው መልካም ኑሮ ናፍቀው ከሀገር ከወገን ተለይተው ቀርተው ይሆን? ከታላቅ ሀገርና ሕዝብ እንዳልወጣን ድሮም አሁንም እንግዳ እንዳልተቀበልን በየተሰደድንበት የምንንገላታ ስደተኛ ህዝቦች፣ ወጣት ሽማግሌ፣ ሴቱም ሆነ ወንዱ ወደ ስቃይ የሚተምባት ምድር ሀገራችን ኢትዮጵያ። ፊልሙ ሲቀጥል አንድ አፍሪካዊ መንገድ አውቃለሁ በማለቱ ዳግም የተገናኙት ሐኪምና ነጂብ ጠፍተው ጉዞ ይጀምራሉ። ውሃ ጥም፣ ሐሩሩ፣ እባብና ጊንጡን ተቋቁሞ ሲጓዙ የሚያሳየው ፊልሙ ከስቃዩ ብዛት ሐኪም መቋቋም አቅቶት ሲሞት ያስመለክታል። ይህ በማምለጥ ያለን ስቃይ ኢትዮጵያውያን ወደውና ፈቅደው የሚገቡበት መሆኑ ሲታሰብ በለም ምድራችን ተፋቅሮ መኖር አቅቶን ያን ስቃይ የምናይበት ሁኔታ እንቆቅልሽ ይሆናል። በብዙ ስቃይና ውጣ ውረድ በመጨረሻ አስፋልት የሚያገኘው ገጸ ባህሪው ከሌሊት ጀምሮ በጎዳናው የሚያልፉ መኪኖች ርኅራሄ ሲነፍጉት ያሳያል። በመጨረሻም ወደ እስር ቤት ገብቶ የሚሆነውን ሲያሳይ በዛ ሁሉ ስቃይ ያመለጠ ሰው እንኳን አሰሪው ቪዛ ስፖንሰር ካደረገውና ፖሊስ ጣቢያ መጥቶ ካገኘው እየገረፈ መውሰድ የሚችልበት ሕግ እንዳለ ያሳያል። እንግዲህ በዘመናዊው ዓለም በአረብ ሀገር ባርነት መብት ነው ማለት ነው። ፊልሙ ሲቀጥል ያ ተስፈኛ ወጣት ከ3 ወር አሰቃቂ እስር በኋላ ተስፋው ተሟጦ አካላዊና መንፈሳዊ ስብራት አስተናግዶ ወደ ሀገሩ ሲመለስ ከ4 ዓመቱ የስቃይ ህይወት የእስር ቤቱ ህይወት መራራ እንደነበረ ያትታል። እንግዲህ ኢትዮጵያውያን ብዙ ጊዜ በአረብ ሀገር እስር ቤቶች እንደተሰቃዩ እናስታውሳለን። ነገን ተስፋ አድርገው የወጣትነት የልጅነት ጥሪታቸውን ወይም የእናትና አባቶቻቸውን ጥሪት አሟጠው ባልተመቻቸ መንገድ በስቃይ ውስጥ አልፈው አረብ ሀገር የሚገቡ ኢትዮጵያውያን እህት ወንድሞቻችን እጣ ፋንታ ይህ መሆኑ ነው። እንግዲህ በሀገራቸው ረሃብ፣ ጦርነት፣ ስራ ማጣት ገፍቶ ባህር የሚከታቸው ኢትዮጵያውያን በህንድ ፊልሙ ውስጥ የታየውን ማግኘት እድል እስኪመስል የሚሰሩበት ቦታ እንኳን ሳይደርሱ በመንገድ ላይ መገረፍ፣ መደፈር፣ መገደል፣ መታሰር እንዲሁም መታረድ እጣ ፋንታቸው መሆኑን ለእነሱ ቀርቶ ለወገን ስቃዩ ከባድ ነው። መቼም ሰው ተንቀሳቅሶ መስራት ተፈጥሮ ቢሆንም ፈጣሪ ባላገርን በቀየው ወጣትን በአገሩ ያኖረው ዘንድ ሀገራችንን ሰላም ያደርግልን እንላለን።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑን።
ቻናላችንን like በማድረግ